كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقنا وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬ ኢንሻአላህ ከሱረቱል በቀራ ከ135ኛው አንቀጽ እንነሳለን። የ135ኛው አንቀጽ ዋናው መልእክት አይሁዶችና ነሷሮች እምነት ማለት የኛ እምነት እንጂ የሌላው እምነት እምነት አይባልም ብለው ራሳቸውን እንዴት እንደሚፎክሱና ፎክሰውም አልቀሩም ሰውን መስበክ እንደጀመሩ እያንዳንዳቸው በየአገኙበት አጋጣሚ ያለኛ እምነት ትክክለኛ እምነት የለም፣ ስለዚህ ልትጸድቅ ከፈለክ አይሁድ አሁን፣ ልትጸድቅ ከፈለክ ነሳራ ሁን እያሉ ለእምነታቸው ማፈር ሲገባቸው ለያዙት ለዚህ ለማይረባ እምነታቸው ሰው ፊት መስበክ ቀርቶ የዚህ ተከታይ ነኝ ማለት የሚያሳፍር ሆኖ እያለ ሌላውን ህዝብ ተከተሉን እያሉ ያለሱ የሚያዋጣ የለም እያሉ እንደሚሰብኩ ነው የሚነግረን። አብዱላህ ብን ሱሪያ የሚባል አንድ አይሁድ ነበረ። እርጉም ነው። ነብዩን አለይሂ ሰላቱ ወሰላም እንኳን ሳይቀር ምን አላቸው? መልሁዳ ኢላ ማ ነህኑ ዐለይህ፣ ትክክለኛው መስመር የያዘ ማለት ትክክለኛ እምነት ማለት እኛ ያለንበት ነው አለ አይሁዱ። ዑዘይር ኢብኑላህ እያለ እኮ ነው። ዑዘይር ያላ ልጅ ነው እያለ፣ ዒሳ ዲቃላ ነው የዝሙት ልጅ ነው እያለ ነብዩን አለይሂ ሰላቱ ወሰላም የአረብ እንጂ የሌላ ህዝብ ተልኮ አይደሉም መልእክተኛ አይደሉም እያሉ መልሁዳ ኢላ ማ ነህኑ ዐለይህ፣ እኛ ያለንበት ሃይማኖት እንጂ ሂዳያ የሚባል ነገር የለም አለ። ፈተቢዕና ያ ሙሐመድ ተህተዲ፣ ይልቁንስ መሐመድ እኛን ብትከተል ይሻልሃል፣ ቀናውን መስመር ለመያዝ እንድትችል እኛን ነው መከተል ያለብህ አላቸው። ነሳራዎችም በአንደበታቸውም እንዲሁም በሐሳባቸው ይሄን እንደሚሉ ይታወቃል። ለዚህ ነው አላህ ወቃሉ ኩኑ ሁኑ አሉ፣ ሁደን አይሁድ ሁኑ አሉ። ሁድ የሃይማኖቱ ስም ነው። ኩኑ ሁደን አይ አይሁድ اتبعوا اليهودية የአይሁድያን ሃይማኖት ተከተሉ አሉ። እነማን ናቸው ይሄን የሚሉት? አይሁዶች። አው ነሳራ አው ኩኑ ነሳራ አሉ። እነዚህ ደግሞ እነማን ናቸው? ነሳራዎች። መልሱ ምንድነው? ተህተዱ ቀና መስመር ትይዛላችሁ ይሄን ካራዛችሁ አሉ። አይሁዳዎችም አይሁዳ ስትሆኑ ነው፣ ነሳራዎችም እንደዚህ ነው አሉ። ቁል በላቸው አለ ነብዩ አለይሂ ሰላቱ ወሰላም ነው አላህ የሚላቸው በል አተቢዑ ሚለተ ኢብራሂም ሐኒፈን፣ የኢብራሂምን መንገድ እከተላለሁ። ኢብራሂም ከተለያዩ የተሳሳቱ አመለካከቶችና እምነቶች ሁሉ ወደ ቀጥተኛው እምነት የተዘነበሉ ሲሆኑ የኢብራሂምን መንገድ ብቻ ነው የምከተለው ብለህ ንገራቸው። አይሁዳም አልሆንም ነሳራም አልሆንም፣ እኔ የምከተለው ሚለተ ኢብራሂም የኢብራሂምን መስመር ነው፣ የኢብራሂምን መንገድ ነው። ዲነ ኢብራሂም፣ ጠሪቀ ኢብራሂም፣ ሱነተ ኢብራሂም፣ أن اتبع ملة إبراهيم حنيفا ታዘዋል። የኢብራሂምን መንገድ ቀጥተኛ ሲሆን እሱን ተከተል ተብለዋል። قل بل ملة إبراهيم حنيفا. حنيف هو المائل عن الأديان الباطلة إلى الدين الحق. ከተለያዩ የተሳሳቱ እምነቶች ወደ ትክክለኛው መስመር የተዘነበለ ማለት ነው ሐኒፍ ማለት። وما كان إبراهيم ኢብራሂም አልነበረም አይደለምም፣ من المشركين ከጣዖት አምላኪዎች አይደለም። ጣዖት አያመልክም ኢብራሂም፣ አያሻርክም፣ በጌታው አያሻርክም፣ ከአሻራኪዎችም አይደለም። بل كان بريئا منهم. روى الإمام البخاري عن أبي هريرة رضي الله تعالى عنه أنه قال: كان أهل الكتاب يقرؤون التوراة بالعبرانية ويفسرونها بالعربية لأهل الإسلام. አይሁዶች ምን ያደርጉ ነበር? ተውራትን በዕብራይስጥ ቋንቋ ያነቡና በአረበኛ ለአረቦች፣ በአረበኛ ለሚሰሙት የአረበኛ ዲን የእስልምና ዲን ለያዙ በአረበኛ አልገባችሁ ከሆነ ነው እንጂ እንዲህ እንዲህ እኮ ነው ተሳስተን እንዳይመስላችሁ ስላልገባችሁ ነው እንጂ እኛም ሃይማኖት እንዲህ ነው እያሉ በአረበኛ መተርጎም ጀመሩ። ነብዩ አለይሂ ሰላቱ ወሰላም ምን አሏቸው? ላ تصدقوا أهل الكتاب ولا تكذبوهم፣ የመጽሐፍ ባለቤቶችን እውነት ነው ያላችሁ ልክ ናችሁ አትበሏቸው፣ ተሳስታችኋልም አትበሏቸው። እና ምን ይበጃል? ወቁሉ በሉ አመና ቢላህ በአላህ አምነናል በሉ። አመና ቢላህ በአላህ አምነናል በሉ። ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም ወደኛ ወደ በተወረደውም በቁርአንም ወደ እናንተ በተወረደውም በትክክለኛው ኢንጂልና በትክክለኛው ተውራት አምነናል በሏቸው። እናንተ በያዛችሁት ግን አናምንም። ምክንያቱም ሁሉንም ደግሞ ተሳስቷል ብላችሁ መጽሐፍ ቅዱስ ላይ የያዙትን በሙሉ አታውግዙት፣ ሁሉንም አትቀበሉ። እና እንዴት እንምረጠው? ምን መምረጥ አስፈለገ? ሰው እንዳለ ምን ትላለህ ታዲያ? አመና ቢላህ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም በሏቸው አለ። ቁሉ በሉ አለ አላህ፣ አመና ቢላህ በአላህ አምነናል በሉ አለ። ወማ ኡንዚለ ኢለይና ወደኛ በተወረደውም ወማ ኡንዚለ ኢላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ ወደ ኢብራሂም ወደ እስማኤል ወደ ልጃቸው ወደ አንጋፋው ልጃቸው፣ ወደ ኢስሐቅ ወደ ሁለተኛው ልጃቸው፣ ወያዕቁብ የልጅ ልጃቸው፣ ወልአስባጥ ከዚያም በታች ያሉ የልጅ ልጅ ልጅ ነቢያት በወረደላቸው መጽሐፍ አምነናል በሉ። አስባጥ ማለት የያዕቁብ ልጆች 12 ልጆች ወልደዋል ያዕቁብ፣ እነሱን ነው። ዩሱፍ፣ ቢንያሚን፣ ሁዳ لكل واحد منهم أمة من الناس ለእያንዳንዳቸው በተለይ እነዚህ ሶስቱ ዩሱፍ፣ ቢንያሚን፣ ሁዳ የሚባሉት ሰዎች በጣም ዘሩ የተባዛ በእነሱ ነው። الواحد سبط والجمع أسباط ቀቢላ እንደማለት ነው፣ ብሔሮች ማለት ነው። እና በእነሱ ላይ በወረደው ሁሉ አምነናል። ብዙ ነብይ ነው የወረደው፣ የልጅ ልጃቸው ከልጅ ልጆቻቸው ውስጥ ብዙ ነብይ ነበረና ነው። ወማ ኡቲየ ሙሳ ወዒሳ ሙሳና ዒሳም የተሰጡትን አምነናል በሉ። በእነሱ ላይ የወረደ ሳይል ሙሳና ዒሳ በተሰጡትም ወማ ኡቲየ ነብዩነ ሚን ረቢሂም ሌሎች ነቢያቶችም ከጌታቸው በተሰጡት ተአምርና መጽሐፍ ወይም አስተምሮት አምነናል በሉ። ላ ኑፈርቁ በይነ አሐድ ሚንሁም ወነሕኑ ለሁ ሙስሊሙን። ላ ኑፈርቁ በይነ አሐድ ሚንሁም ከነቢያት መካከል በአንዳቸውም አንለይም፣ አንዳቸውንም ለይተን አንተውም፣ አንዳቸውንም ለይተን አንክድም፣ ሁሎችንም አሚን ብለን እንቀበላለን። ونحن له لله እኛ ለአላህ እጅ ሰጠነን። نحن له مسلمون. فإن آمنوا على الله እናንተ እንደዚህ በሉና እነሱ አይሁዳንን የሚሉ ነሳራንን የሚሉ ወይም ሌላ እምነት አለን የሚሉ ሁሉ فإن آمنوا بمثل ما آمنتم به እናንተ ባመናችሁበት አይነት ካመኑ እናንተ ምንድነው ያላችሁት? آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى والنبيون من ربهم لا نفرق بين أحد منهم ብለው ካመኑ لا نفرق بين أحد منهم የሚለውን ከተቀበሉ فقد اهتدوا ቀናውን መንገድ ይዘዋል ይባላል። ወይን ተወለው እምቢ ቢሉ ጀርባ ቢሰጡ ይሄንን ጥሪ ወይ ግማሹን አምነው ግማሹን ቢቀበሉ ወይን ተወለው ማለት እንደ በጭራሽ ሁሉንም አላምንም ማለትም ይሆናል። ሁሉንም ተቀብለው አንዱን ብቻ መካድ ሊሆን ይችላል። መሐመድን ብቻ አልቀበልም ቢሉ ወይ ዒሳን አናቅም ቢሉ ወይ ሙሳን አላቅም ቢሉ ወይ ኑህን አልቀበልም ቢሉ فإن تولوا ወይን ተወለው አንቀበልም ቢሉ አለ إن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق እነሱ ሙግት ላይ ነው ያሉት። ሽቃቅ ማለት እኮ ሙሻቃ መከራከር መጨቃጨቅ ማለት ነው። ማን ጋር? خلاف وفراق وعداء لك وحرب عليك ካንተም ጋር ካንተም ተከታዮች ጋር ከነቢያቶች ጋር ከኢስላም ጋር ተላትመዋል። እምቢ ቢሉ ወይን ተወለው فإنما هو في شقاق مشاقة معك ومع أتباعك فإنما هم في شقاق فسيكفيكهم الله። እንግዲህ አንተ ጋር ጦርነት እንዳወጁ ናቸው ሲባል ድንግጥ የሚያስብል ነገር አለው። ይህ ሁሉ የሚያልተቀበለው ሁሉ እንግዲህ እንደው አገር ላይ ዓለም ላይ ያለው በሙሉ ጠላቴ ነው ማለት ነው። ያ አላህ ምን ይበጀኝ ይሆን አትበላ ይዞ ለምን ፈሰየክፊከሁም الله አላህ ይበቃሃል እነሱን በእርግጠኝነት አላህ እነሱን ይበቃሃል። እኔ እጠብቅሃለሁ። እንኳንስ በጦርነት ተነስተው አይደለም በሰላም ስም እንኳን ሊከዱ ካሰቡ ወይዩሪዱ አን يخدعوك አንተን ሊያታልሉ ቢፈልጉ እንታረቅ ብለው አሞኝተው ሊመቱ ቢፈልጉ ምን ያደርጋል? ምን አለ አላህ? فإن حسبك الله በቂህ አላህ ነው። فسيكفيكهم الله አላዚ سيكفيكهم እነሱን ይበቃሃል አላህ። وهو الله السميع ሰሚ ነው፣ العليم አዋቂ ነው። ብቸኛው ሰሚ ብቸኛው አዋቂ እሱ ነውና የሚዶልቱትን ይሰማል፣ የሚያደርጉትን ያያል፣ አንዱም አያመልጠውም። ምን አስፈራ ታዲያ ነው? አትፍራ፣ አትስጋ አለ። صبغة الله صبغة الله إلزموا صبغة الله የአላህን መነከር ያዙ፣ የአላህን ንክርነት ያዙ። ሰብግ ማለት መንከር ማለት ነው። እንደዚህ ቀለም ላይ ወስዶ ማስገባት። እነሱ ምን ይላሉ? ያልተጠመቀ አይ ምንድነው? አይጸድቅም፣ አይድንም። ከምንድነው የማይድነው? ከህመም፣ ከጀሃነም። የትኛው መጠመቅ? መጠመቅ ውሃ መረጨት አይደለም። ይሄ በየምንጩ ይዞ ሰውን መረጨት ውሃ በቀዩ በቀዝቃዛ ውሃ ማስደንገጥ አይደለም። ሲብገት አላህ መነከር ይሉሃል። የአላህ ዲን ላይ ገብቶ መነከር ነው። ኢልዘሙ ሲብገት አላህ دينهم الذي طهرنا به ظاهرا وباطنا። ላውን ዝም ብሎ ውሃ ረጨት ረጨት አድርጎ ፊትን ማጠብ ሳይሆን ውስጥህን የሚያጸዳውን ላውንም የሚያጸዳውን መነከር ነው መነከር ያለብህ አላህ። صبغة الله إلزموا صبغة الله فظهرت آثاره علينا كما يظهر أثر الصبغ على الثوب المصبوغ. صبغة الله ومن أحسن من الله صبغة كالله يبلط منكر የሚነክር ማን አለ? እንደ ጎፍጉፎ ማውጣት አይደለም።
እሱ ሲያስገባ የማያዳግም መከራ ነው የሚነክረው። አንድ ጊዜ በእምነት ባህር የነከራቸውን ሰዎች ታሪክ ልንገራችሁ። ሙሳ አለይሂ ሰላም ነብይ ነኝ ብለው ማስተማር ሲጀምሩ ሳሂር ነህ ነው የተባሉት። በጊዜው ትልቁ ያለ የሌለው መፎከሪያው ሲሕር ነበር፣ ድግምት ነበር። ከዚያ ፊርዓውን ወዲያ ብል ወዲህ ብል በፍጹም ማሸነፍ አልቻለም። ሙሳን ማማከር አልቀረምና አማከረ ለጓደኞቹ። ምን ችግር አለው? ጠንቋይ የተባለን ክተት በልና ጥራው። ከዚያ በኋላ ጠንቋዮቹ በዚህ በዚያ ሲያዋክቡት ቀጥላል። አሳፍረህ ትልክል መስር አሁን እንኳን ይላሉ መስሮች ኤርፖርት ላይ አንተ ራስህን ሻጥር አድርገህ አዋቂ አድርገህ የምታስብ ከሆነ መስር ላይ ካንተ የሚበልጡ አንተን የሚመስሉ ሺዎች አሉ ይላሉ። ጠንቋይ ሊጠፋ ነው፣ ድግምተኛ ልታጣ ነው፣ ሰብስብ አሉ። ድግምተኛ ይሰብሰብ ተባለ፣ ታወጀ። ማን ፈለገው? ንጉሱ ፈለጓቸው። አረ ደሞ አምላክ አይደል? ጌታው ጌቶች ናቸው። ጌቶች ፈለጉ ነው። ዛሬ ጉድ ትልቅ እድል ነው አይደል? ጌታ የሚፈልገው ጌታ ጠራው። ፍርዓውን ጠራና ተሰበሰቡ። በኋላ የፍርዓውንን ፊት አይተው የማያውቁ አጠገቡ ቀርበው የማያውቁ ሁሉ ናቸው እኮ የሚመጡት ለዚህ ማለት ያችን እድል ስላጋጠማቸው ምን አሉት? አስቀድመው መቼም ማሸነፋችን እርግጠኛ ነን ነው። የሁሉ ተሰብስቦ መቼም አንድ ሰው ማሸነፍ አያቅተውም። አይነ ለና አሉ ለአጅረን ኢን ኩና ነህኑ الغالبين ያሸነፍን እንደሆነ ምንድነው የሚደረግልን? ታዲያ ነኩም من المقربين ከዚህ በኋላ በሩ ክፍት ነው። በዛ በጉባኤው ላይ የገኘን ሙሳን ያሸነፍን ነው ሲባል በሩ ክፍት ሆኖ ነው የሚጠብቃችሁ። ሰላም። አሁን ያዩት እነሱ ትዝ ያላቸው ምን ነው? ቤተ መንግስት የፍርዓውን ቤት ሁል ጊዜ ክፍት ሆኖ ይጠብቃችሁ። ከዛ ተዘጋጁ። ቀኑ ተያዘ። ሙሳ ሆዳቸው ተንጫጫ፣ ደነገጡ። መጣ ሰው ተሰበሰበ። እነሱም ቀለሞቻቸውን ምናምናቸውን ገመዳቸውን ምናምን ይዘው መጡ። ይሄ በየጊዜው የሚያታሉበትን። ከዛ إما أن تلقي وإما أن نكون نحن الملقين አሏቸው። ላል እንግዲህ አት ወደ ኋላ ወደ ኋላ አትበል ወይ ጣልና ይለይል ወይ እኛ እንጀምረው አሉ። በላል ቆሉ ሲሞክሩ እናንተ ወርውሩ አሉ። ሙሳ ፈሩ። ጉዱ ሲያዩት ሲወረውሩት ይሄ በምናምን በዚህ ቢቅ በምናምን የተቀባ ገመድ ነው። ሲወረውሩት ሜዳ ላይ ትንሽ ከሲቆይ ፀሐዩ ሲያብለጨልጨው እንደዚህ ተንቀሳቀሰ መስላቸው። ያ ሰላም አሉ ሙሳ። فأوجس في نفسه خيفة موسى ደነገጡ፣ ፈሩ። ሙሳ لا تخف ألقي ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى አለው። ለቃቅሞ ነው የሚበላልህ። ይችን እየፈሩ ሙሳ ኮሮር ሲያረጉት ያን ሁሉ ለቃቅማ አፏን ከፈተችና ብቅ ስትል ህዝቡ ሩጫ ጀመረ። እነዚህ ጧት ፊርዓውን ሲለማመጡ የነበሩ ሰዎች ደነገጡ። ይሄ ሁሉ ሙከራ ተደርጎ ይሄ ሁሉ ጥረት ተጥሮ ይሄ ሁሉ ተሰብስቦ ባለሙያ ጠንቋይ ነኝ ብሎ አገሩን ሲያስረግድ የነበረው ሁሉ አቃተው ማለት ነው። እውነትም ትክክለኛ ነብይ ነው ሰውዬው። ፈወቀዑ ሳጅዲን ስጁድ አደረጉላቸው። በዚህ ብቻ ነው እንዴ? አመና ቢረብ ሙሳ ወሃሩን አሉ። አይ እኛማ የሙሳና የሃሩንን አምላክ ተቀበልነ፣ አፈረስነ፣ ጨዋታ አፈረሰ፣ አባይ ደፈረሰ አሉ። አረ አመንቱም ለሁ ቀብለ አን አዘነ ለኩም። አሁንም እኮ ተሸንፎም አንዳንድ ጊዜ እኮ ወድቆም ተጋደልና አላሉ ሰውየው። ሰው ላይ ዛሬ እኔ ነኝ ከላይ ያለሁት ገደለች ይበል። ወድቆም አያውቅም እኮ ፊርዓውን። አየው ምን አለ አሁን ትዝ ትዝ እያለው እኮ ታስሮም እንዲህ እንዲህ አድርጎላል አሉ አንዳንድ ባለስልጣን ያሱ ይታሰራሉ ወይ ሸርቆ ያጭበረብሩ አይደል? እዚያ ከእንትኑ ወዲያ ሆኖ እንዲህ እንዲህ ማድረግ አለባችሁ፣ እንዲህ እንዲህ መደረግ አለበት ይላል። እዚያ ቢሮ እኮ ያለ መስሎት ነው። አሁንም እነሱ ሱጁድ አድርገው አመና ቢረቢ ሙሳ ወሃሩን አመንቱም ለሁ አለ። አመናችሁ قبل أن آذن لكم ሳልፈቅድላችሁ እኔ ሳታስፈቅዱ ታምናላችሁ አለ። አወቅኩኝ አሁንማ ገባኝ አላቸው። إنه لكبيركم الذي علمكم السحر እናንተ ጥንቆላ ያስተማራችሁ ማለት እሱ ነው ለካ እሰራላችኋለሁ አላ። እነሱ ምን አሉ? ይቺ ናት እንግዲህ ነከራዋ እንዴት እንደምትጠቀም። አንዳንዱ ዝም ብሎ እኮ ቆዳ ቢያለፉት ዋጋ የለውም። ቆዳ ምን አሉ እነሱ? ፈቅዲ ማ አንተ ቃዲ አንተ ማድረግ የምትችለውን ነገር ጨርስ አርጋሉ። እንደ መጨረሻ የምታደርገው ኢነማ ተቅዲ هذه الحياة الدنيا አንተ እኮ ማድረግ የምትችለው ይቺን ዱንያ ማሳጣት ብቻ ነው፣ መግደል ብቻ ነው። ሌላ ምን ያደርጋል? የሰው ልጅ ሰውን በጣም ጎዳው ካለ ምንድን ነው የሚያደርገው? መግደል። إنما تقضي هذه الحياة الدنيا እኛ ከዚህ በኋላማ እንዴት ወደ ኋላ እንላለን። صبغة الله ومن أحسن من الله صبغة ونحن له عابدون እኛ ለሱ ብቸኛ ሆኖ አምላኪ አምላኪዎቹ ነን፣ በብቸኝነት ከሚያመልኩት ሰዎች ነን አሉ። كان ابن عباس يقرأها فإن آمنوا بمثل ما آمنتم به የሚለውን فإن آمنوا بالذي آمنتم به ይቀሩት ነበር። فإن آمنوا بمثل ما آمنتم به የሚለውን የቁርአን አንቀጽ فإن آمنوا بالذي آمنتم به بالذي آمنتم به وتفسير لا قراءة وعليه فمثل زائدة نظيرها ليس كمثله شيء أي ليس الله سبحانه وتعالى يوفقው ሰው እስላምን ከመረጠ በኋላ ወደ ኋላ ወደፊት አይልም። አንዳንዱ እስላምን ከያዘ በኋላ እንግዲህ የይስሙላ እስላም ይይዝና በዚህ በሰው ሰራሹ እንትን ላይ ሲልፈሰፈስ ታገኘዋለህ። አንዳንዱ በጥንቆላ፣ ሌላው ደግሞ በዘረኝነት፣ ሌላው ደግሞ በምቀኝነት። ይሄ በቃ የሰፈር በሽታ ይይዘዋል። ወረርሽኝ እኮ ነው ይሄ። في الحقيقة አንተ እስላም ሆነህ አንዳንዱ ለምን ነው ዘረኛ የምትሆነው ሲባል አው ኢላ ሩክኒ ሸዲድ ብሎ ነብዩ እንኳን አልቻለም። ያለ ዘር እኮ ምንም አይሆንም። ምን ሰው እንዳያንስህ ነው? ማህበር ብዙ ማህበር ብዙ አባላት ያለው ማህበር ምንድነው ነገሩ? እስቲ እስላም እኮ ነው። ደግሞ በጣም ትላልቅ ሰዎች ታማኝ ሰዎች አባል የሆኑበት ማህበር ማለት እኮ እስልምና ነው። አንተ አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመድን ረሱሉላህ ስትል ማን ጋር ነው የሆንከው? ከአባትህ ከአደም አንስቶ እስከ ቂያማ ቀን ድረስ የአላህ መንገድ የያዘ ሰው ሁሉ በሙሉ አንተ አባል ነው። وعلى عباد الله الصالحين ሁልጊዜ እኮ አታየት ትቀራ እንደዚህ ነው የምትለው። السلام عليك أيها النبي على عباد الله الصالحين وعلى عباد الله الصالحين من متى؟ من آدم إلى قيام الساعة. صبغة الله ومن أحسن من الله صبغة ونحن له عابدون. عند النبي የካደ ሰው ሁሉንም እንደካደ ይቆጠራል የሚል ግልጽ መልእክት አስተምሯል። ስለዚህ ይሁዲያ የሚባል ሃይማኖት የለም። ለምን? በኢሳ በመሐመድ አላመኑማ። ከዚያ በፊት ያሉትን እንኳን አምነው ከሆነ ነስራንያም የሚባል ሃይማኖት የለም። ለምን? በመሐመድ ስላላመኑ፣ በሙሳ ካመኑ ማለት ነው። አንዳንዶቹ ክርስቲያኖቹ ነብዩን እየተሳደቡ ስለሆነ የነሱም ነብይ ምናምን፣ ኧረ የነሱ ነብይ ማን? የነሱ ነብይ ቡለት ከሆነ አላውቅም፣ ጳውሎስን ፈልገህ ከሆነ የራሱ ጉዳይ። አማ ዒሳ ወሙሳ ወኢብራሂም ወኑህ ወሱለይማን ወዳውድ وشعيب وصالح هؤلاء أنبياء الله كلهم። አይሁዳና ነሳራ እስላምን ሁልጊዜም ሰላም እንደማይፈልጉለት አላህ Subhanahu Wa Ta'ala ግን በሙስሊሞች ላይ የሚያሴሩትን ሴራ በየጊዜው እንደሚያከሽፍና ትክክለኛ የአላህ ባሮች ከሆኑ አላህ እንደሚከላከል በግልጽ ነገር ይናገራል። ምን አለ? ወኢን ተወለው فإنما هم في شقاق አለና فسيكفيكهم الله።
ሙስሊሞችና አይሁዶች ሙስሊሞችና ነሳራዎች የሚጋጩት በንብረት፣ በገንዘብ፣ በስልጣን እንዳልሆነም ይነግረናል ቁርአን። ለምን ይኸው فإن آمنوا بمثل ما آمنتم به فقد اهتدوا፣ በእምነት አንድ ከሆናችሁ ሰላም ነው። እና ምን ነው ታዲያ ወኢን ተወለው እምነትን ካልተቀበሉ فإنما هو في شقاق። ለምን ይጣላሉ? የራሳቸውን እምነት ዝም ብለው ለምን ይዘው አይሄዱም? ላ አንተም ማመን የለህም ይላሉ። ወለን ተርዳ عنك اليهود ولا النصارى حتى تتبع ملتهم قل كونوا هودا أو نصارى تهتدوا። የሰለመ ሰው ሰውነቱን ይታጠብ የሚል መልእክት አለው ይሄ ይላሉ። እንዴት ነው? የት አለ እንደሱ የሚል ነገር አለ? መነከር ማለት ታዲያ ይሄ መነከር ነውና ጸበል መርጨት ሳይሆን የሚያጸድቀው ሰልሞ ውስጡን አጽድቶ ላውንም ገላውን እንደው በውሃ ለቅለቅ ብሎ እንግዲህ በአጠቃላይ እስከ መጨረሻው ድረስ ወደ እስላም መግባት ነው የሚያዋጣው ማለት ነው አሉ። الواجب على من دخل في الإسلام أن يغتسل غسلا كغسل الجنابة። እስላምን የመጀመሪያ የተቀበለ ሰው ከጀናባ እንደሚታጠብ ፍትግ አድርጎ ሁሉን ነገር ማጠብ ያስፈልጋል። መሰናበቻ ማለት ነው። إذ هذا من صبغة الله ነውና አለ። لا المعمودية النصرانية التي هي غمس المولود يوم السابع من ولادته ህፃን በተወለደ በሰባተኛው ቀን የሚረጨው ጠበል ግን አይደለም። في ماء يقال له المعمودي وادعاء أنه طهر بذلك ولا يحتاج إلى الختان استجرز ما ያስፈልገው ድረስ ያደርሳል ይሉሃል አለ። قل بل أتحاجوننا في الله በአላህ ጉዳይ ላይ في ألوهيته في ربوبيته في أسمائه وصفاته በአላህ ጉዳይ ላይ ትጨቃጨቁናላችሁ፣ ትከራከሩናላችሁን? ትሟገቱናላችሁን? أتحاجوننا أتخاصموننا أتجادلوننا في دينه والإيمان به وبرسوله አትከራከሩ፣ አትሟገቱ ስለ አላህ። أتحاجون الاستفهام للتقرير والتوبيخ። አይሁዳዎችም ነሳራዎችም ጣዖት አምላኪዎችም ስለ አላህ ይሟገታሉ። ይህ በአላህ ላይ ያለ ሙግት አቁሙ። በአላህ ላይ ጥያቄ ያላችሁ ሁሉ አቁሙ። ወሁወ ረቡና ወረቡኩም፣ አላህ የኛም ጌታ ነው የእናንተም ጌታ ነው። ወለና አዕማሉና ወለኩም አዕማሉኩም፣ ለእናንተም ስራችሁ አላችሁ ለኛም የግል ስራችን ነው ያለን። ወነሕኑ ለሁ ሙኽሊሱን፣ እኛ ግን ለአላህ Subhanahu Wa Ta'ala ፍጹም ሆነን ነው የምንሰራው። ማንንም አናጋራም፣ ማንንም አናካፍልም። ዒባዳችንን ለአንድ አላህ ብቻ ነው የምናደርገው። ኢኽላስ አስፈላጊ ነው ጎበዝ። ያለ ኢኽላስ ዋጋ የለውም። አላህ Subhanahu Wa Ta'ala ኢኽላስ የሌለውን ስራ እኔ ጋር ላጋራው ውሰድና ስጥ፣ የሚሰጥህን ይስጥህ ነው የሚለው አላህ። قال ابن كثير عن الحسن البصري، حسن البصري رحمه الله، حسن البصري የሚባሉ ታላቅ ዓሊም ይላሉ ኢብኑ ከሲር፣ የመጽሐፍ ባለቤቶች እነሱ ጋር ያለው ኪታባቸውን ተውራትን እያነበቡ إن الدين الإسلام وإن محمدا رسول الله وإن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا براء من اليهودية والنصرانية ይላሉ። በራሳቸው መጽሐፍ ውስጥ እያነበቡ የሚነግሩን እውነታ ነበረ። ምን ብለው? ኢስላም ማለት ሃይማኖት ማለት እስላም ብቻ ነው። ትክክለኛው ሃይማኖት እስላም ነው። ሙሐመድም የአላህ መልእክተኛ ነው። ሙሳም ዒሳም ያዕቆብም ዩሱፍም ሌሎችም ነስራኒም አይደሉ አይሁድም አይደሉ፣ ከዚህ አይነት አሁን እኛ ከምንለው እምነት የጸዱ ናቸው ይሉ ነበር። ይህንን የምስክር ቃል ሲናገሩ ኑረው فشهدوا لله بذلك وأقروا على أنفسهم لله فكتموا شهادة الله عندهم من ذلك። ለአላህ ይህንን አውቀው በዚህ አማኝ እንደሆኑ ይናገሩ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ግን ይሄን የምስክር ቃል ሳይናገሩ ቀሩ። አተቁሉን አም ተቁሉን هل ተቁሉን ትላላችሁን አለ አላህ። አተቁሉን ትላላችሁን ምን إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى። ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቁብ ሌሎችም የልጅ ልጆችም ነሳራ ነበሩ፣ አይሁድ ነበሩ ትላላችሁ። ያ አይሁድ ያ በኒ እስራኤል እናንተ አይሁዶች እውነት ኢብራሂም አይሁዳ ነበር ትላላችሁ? ያዕቁብ አይሁድ ነበር፣ ኢስሐቅ አይሁድ ነበር ትላላችሁ? እስማኤል አይሁድ ነበር? ያ ነሳራ እውነት እናንተ ኢብራሂም ነሳራ ነበር፣ ያዕቁብ ኢስሐቅ ነሳራ ነበር ትላላችሁን? አትበሉ። የምትሉ ከሆነም አትበሉ። እስቲፋሙ የሚገርም ነው። ወማ ኡንዚለት التوراة والإنجيل إلا من بعده። አስለ ተውራትና ኢንጂል የመጣው በቅርብ ጊዜ አይደል? ከኢብራሂም ጋራ ምን አገናኘው? ሙሳ ጋር አይደል የመጣው? ሙሳ ከስንት ሺህ ዓመት በኋላ አይደል የመጡት? ቁል በላቸው አአንቱም አዕለም አም ኢላህ፣ ለመሆኑ ትክክለኛውን የሃይማኖቱን ታሪክ መቼ እንደመጣ ማን አይሁድ እንደሆነ የአይሁዳን ነገር ማን እንደፈለሰፈው አላህ ነው የሚያውቀው ወይስ እናንተ? አአንቱም አዕለም አም ኢላህ? አኪድ አቅል ካላቸው አላህ ነው የሚሉት። ومن أظلم ممن كتم شهادة عنده من الله፣ ከአላህ እንዲመሰክሩ አደራ የተያዘባቸውን የምስክር ቃል ከደበቀ ሰው ሁሉ ግፈኛ ዛሊም ማን አለ? መን አظلም ማን ነው በዳዩ? ማን አለ ግፍ የሰራ ያጠፋ እንዲሁ ይሄን የመሰለ ጥፋት የሰራ የለም የሚባል አለ? ሊመሰክር የሚገባውን ነገር ከደበቀ ሰው የበለጠ ብዙ ሰዎች እውነትን መደበቅ ተራ ነገር ይመስላቸዋል። የሚያውቁትን ነገር በተለይ አስፈላጊ ሲሆን የምስክር ቃልን መስጠት ዋጅብ ነው። ومن أظلم ممن كتم شهادة عنده من الله وما الله بغافل عما تعملون። አላህ እናንተ የምታደርጉትን ነገር የሚዘነጋ እንዳይመስላችሁ። ليس الله عز وجل بغافل፣ አላህ የሚዘነጋ አይደለም። لا يغفل፣ አንድ ሰከንድ እንኳን አታመልጠው። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን ነው የሚለው አላህ። እናንተ የምታደርጉትን ነገር ሁሉ ኮፒን ወስድ ነበረ። ነስተንሲኽ ነስኽ ኮፒ አድርግ አሁን ሱራ አድርግ ስጠኝ ፎቶኮፒ አምጣ ለማለት ነስኽ ነው የሚባለው አይደል? አለት ናሲኻ ኮፒ የሚያደርግ ኑስኻ ኮፒ ራስህን የሚመስል። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምንድነው ይሄ መጽሐፍ? ምን አይነት መጽሐፍ ነው? ትንሽም ትልቅም አይተውም እንዴ ሲሉ መልስ የሚሆናቸው إنا كنا نستنسخ ما كنتم تعملون ما يلفظ من قول إلا لديه رقيب عتيد። አንድም የሚቀር ነገር የለም። ስለዚህ وما الله بغافل عما تعملون። አንዳንዱ እኮ እንደ ሀገር ውስጥ ገቢ እንደ ባት እንደ ምናምን እንደ ሙሩር እንደ ጀዋዛት መስሎት እንጂ አምታት እቺ ዝም ብሎ አልፋለሁ ብሎ እንዳያስብ እኮ ነው። وما الله بغافل عما تعملون وهو أسرع الحاسبين። ተሰላችሁ አሁን ሲቸኩሉ አንዳንድ እኮ ባለስልጣንን ለማማለል የሚፈልጉ ሰዎች ምን ላይ ጉዳያቸውን ያቀርቡታል? ደከም ትላለች አንተ ሸኘው ባክን ይልኩኛል እንዲሉ ላ وهو أسرع الحاسبين ከመርማሪዎች ሁሉ ፈጣን ነው አላህ። ምርመራ ለእያንዳንድ በየግል تقف أمام ربك ጌታ መካከል من غير ما يكون بينك وبين الله ترجمان አንድም ተርጓሚ አጠገብህ ማለት አይገባ አላህ Subhanahu Wa Ta'ala ይጠይቅሃል። وما الله بغافل عما تعملون። መዝገቡ ይሰጥህና هل ظلمك كتبتي እነዚህ መላእክቶች እንደ ያልሆነውን ያላረከውን ጽፈውብህ ይሆን እንዴ? እስኪ አጣራው አንብበውና ይሄን አልሰራውም ብለህ የምትሟገተው ካለ ነፃ ነህ። እንዲህ ለመዋሸት ትንሽ እንዲህ ካደረገ ለማጭበርበር ከተባለ ይዘጋል። ይሄ اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون።
وما الله بغافل عما تعملون. تلك እነዚህ ከዚህ በላይ ያሉት የተነሱት ኡመቱን قد خلت ያለፉ ህዝቦች ናቸው። لها ما كسبت ولكم ما كسبتم ለነሱ የሰሩት ስራ አላቸው ለእናንተም የሰራችሁት። እንግዲህ تلك የሚለው በአረበኛ እንትን ብዙዎቹን ብዙ ነገርን በሴት አነጋገር ነው የሚናገረው። ለዚህ ነው ለሃ ለሷ አላት ማከሰበት የሰራችው አላት። እንዴ ኢብራሂምና እስማኤልን ነው እንዴ እሷ የምንለው? በአማርኛ እሷ አይባልም እነሱ ነው የሚባሉት። በአረበኛው ግን تلك ኡማ እኒህ ህዝቦች ናቸው የሚለውን ህዝብ ናት እቺ ያለፈችው ህዝብ ናት። ለዚህ ነው تلك ማለት ከዚህ በላይ ያነሳናቸው ታሪካቸው የተነገረላቸው ሰዎች ኡመቱን ህዝቦች ናቸው። قد خلت ያለፉ የሆኑ ለሃ ማ ከሰበት ወለኩም ማ ከሰብቱም ለነሱም የሰሩት አላቸው ለእናንተም የሰራችሁት ነው። ሱብሃንአላህ በእነሱ እናንተ አትጠየቁም። ወላ ትስአሉነ አማ ካኑ ያዕመሉን እነሱ ባጠፉት ጥፋት እናንተም አትጠየቁም፣ በእናንተም ጥፋት እነሱ አይጠየቁም ይላል አላህ Subhanahu Wa Ta'ala። تخليص العبادة من الالتفات إلى غير الله تعالى عرفه الجنيد، جنيد أبو القاسم الجنيد እንዲህ ይሉታል ኢኽላስን። الإخلاص سر بين العبد وبين الله تعالى. ፍጹምነት ማለት በአላህና በባሪያው መካከል ያለ ሚስጥር ነው። لا يعلمه ملك فيكتبه መላእክት እንኳን አውቆ አይጽፈውም። ولا شيطان فيفسده ሸይጣንም አውቆ አያበላሸውም። ولا هوى فيميله ስሜትም አይገባውም አያዘነብለውም። ያ ሰላም ሸይጣን የማይገባበት ኸይር ስራ ልንገራችሁ፣ ኢኽላስ ኢኽላስ ገይብ አይደል? አንተና ማንም ያውቀው ኻሊቅን። ሸይጣን መጥቶ ኢኽላስን ሊያበላሽ አንተና የምትከፍትለት። أما الإخلاص إذا أخلصت لله سبحانه وتعالى فهو سر. الذين جنيد سر بين العبد وبين الله حتى لا يعلمه ملك فيكتبه. መላእክት እንኳን አውቆ እዚህ አንተ አጠገብ ያሉት የሚጽፉት ተግባርህን ሁሉ የሚጽፉት አይጽፉትም። ኢኽላስ የውስጥ ስራ ነዋ። እነሱ የተነገረን ነው የሚጽፉት። ما يلفظ አይወጣም፣ የሚወረወር የሚነገርን ካፍህ የሚመጣን ነገር ነው የሚጽፉት እነሱ። ما يلفظ من قول إلا لديه رقيب عتيد. أما الإخلاص هو سر بين العبد وبين الله. መላእክት እንደማይጽፈው ሁሉ ሸይጣን መጥቶ አያሰስስም። ከሸይጣን መጥቶ ገብቶ ሊያበላሽ አይችልም። ገይብ አያውቅም እሱ። ስለዚህ ሸይጣን ሁሉ ጊዜ የሚያደባው ያንተን እንትን ነው። አንተ በየትኛው እንደምትፎከስ ያይና እዚያችሁ ላይ ይጨምርልሃል። መስጂድ መቆየት መስጂድ መቀመጥ ከሆነ እንትን የሚልህ እንዳንተ ያለ እኮ መስጂድ የምትገባው መጀመሪያ፣ የምትወጣው ኋላ፣ የምትሰግደው አራት በፊት ከአራት ኋላ። ያ ሰላም አንተ እኮ በጣም ጎበዝ ነህ። ልብስህን የምታሳጥር ከሆነ እንደ አንተ ሱሪ የሚያሳጥር ማለት አለ። ይኸው ሌላው እየጎተተ አይ ያ ሐታ ጥምጣም የምትጠመጥም ከሆነ እንዳንተ እኮ የሚጠመጥም የለም። የሌላው እኮ ዝም ብሎ ነው የሚሄደው ይላል። አይቶ ነው ያለህበትን ይሄ ሰውዬ ብገፋው ገደሉ ላይ ቀርብ የሆነ ወደ ገደሉ የቀረብክበት ቦታ ላይ ነው የሚገባ። አፋፍ እስከምትደርስ ድረስ ነው የሚጠብቀው። سيقول السفهاء من الناس ما ولاهم عن قبلتهم። ከሰዎች መካከል እነዚህ አቂሎቹ ሞኞቹ ከነበሩበት ቂብላ ደግሞ ምን አዞራቸው? ما ولاهم ምን ሆነው ደግሞ ቂብላቸውን ተውት ማለታቸው አይቀርም። التي كانوا عليها የነበሩበትን ቂብላ ለምን ተውት? ነብዩ አለይሂ ሰላቱ ወሰላም ወደ መዲና እንደሄዱ መካ ላይ ያሉ ሲሰግዱ በይተል መቅዲስንና ካዕባን ፊት ለፊታቸው አድርገው ነው። በይተል መቅዲስ እዚህ ከሆነ ካዕባ እዚህ ላይ ሆነ ወደዚህ ከሰገዱ ሁለቱ ወደ ሁለቱ ሰገዱ ማለት ነው። እንግዲህ በይተል መቅዲስ እዚህ ነው ያለው፣ ካዕባ እዚህ ነው። እዚህ መዲና ሆነ መሃል ላይ ወይ ወደዚህ መዞር አለባቸው ወይ ወደዚህ መዞር አለባቸው። እስከዚህ እስከ እሳቸው ድረስ የነበሩ ነብያት የሚሰግዱት ወደ ቤተል መቅዲስ ነው። ወደ ቤተል መቅዲስ ዙረው መስገድ ጀመሩ። ወደ ቤተል መቅዲስ ዙረው ሲሰግዱ ይሁዶች ምን አሉ? አያችሁ አያችሁ የመሐመድ ነገር ይኸውላችሁ፣ አሁን እኛን ለማባበል እኮ ነው ወደዚህ የሚሰግደው እኮ እኛን የያዝ መስሎት ነው ሲሉ ነብዩ አለይሂ ሰላቱ ወሰላም ደግሞ ውስጣቸው ወደ ካዕባ ቢዞሩ ደስ ይላቸዋል። ግን ትእዛዝ አልመጣም። 17 ወር ወደ ቤተል መቅዲስ ከሰገዱ በኋላ ትእዛዝ መጣ። قد نرى تقلب وجهك في السماء فلنولينك قبلة ترضاها فولي وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطرها على الله. ሰማይ ሰማይ አንጋጠህ እያየህ እንደሆነ አይቻለሁኝ አለ። قد نرى تقلب وجهك في السماء ስለዚህ فلنولينك قبلة ترضاها የምታስደስትህን ቂብላ እንድትቅጣጭ ፈቅደንልሃል። فولي وجهك شطر المسجد الحرام ወደ ትክክለኛ ወደ ተከበረው መስጂድ አልሐራም ፊትህን አዙር አላቸው አላህ። ሌላውም حيثما كنتم فولوا وجوهكم شطره ተባለ። ይሄ ሲመጣ ይሄ የመዞሩ ነገር ሲመጣ ሞኞቹ የሚሉት ነገር አያጡም። ምን ሊሉ ይችላሉ እንዴ? 17 ወር ሙሉ ወደ ቤተል መቅዲስ ከሰገደ በኋላ ወደ አገሩ የሚመለስበት ምን ምክንያት አለው? አያችሁ ሊያታልለን ነበር። እኛ ወደ ቂብላችን ዞረልን ብለን አብረን ግር ብለን የምንገባ መስሎት ነበረ። እኛ ወደዛም ቢሰግድም ወደዚህም ቢሰግድም አንተን አናምንም በሱ። ለመሆኑ ሃይማኖት ሸሚዝ ነው? ሃይማኖት ልብስ ነው የሚቀያየረው? አንድ ጊዜ ወደዚህ ሲገዱ አንድ ጊዜ ወደዚህ ሲገዱ የሚባለው ይሉሃል። እንደዚህ መግቢያ አግኝቶ ነው እንዴ? መግቢያ ሳያገኙ ዝም ብለው ቀዳዳ ይፈልጋሉ። እቺማ ትልቅ መግቢያ ናት ለነሱማ። ግን አላህ Subhanahu Wa Ta'ala ምን አለ? ቁል ሊላሂ አልመሽሪቅ ወልመግሪብ፣ ምስራቁስ ምዕራቡስ የሱ አይደል እንዴ በላቸው። አንዱን ወደ ምስራቅ አንዱን ወደ ምዕራብ ዙር ቢል ምን አለው? ሁሉንም ወደ ምስራቅ ሁሉንም ወደ ምዕራብ ዙሩ ቢል ማን ይከለክለዋል? يهدي من يشاء الى صراط مستقيم፣ የፈለገውን ግን ከሰው መካከል ወደ ቀናው መንገድ የፈለገውን ይመራል። يهدي من يشاء الى صراط مستقيم. إخبار بما سيقول السفهاء من المنافقين واليهود والمشركين قبل أن يقولوه. ከመናገራቸው በፊት ሙናፊቆችም አይሁዶችም ጣዖት አምላኪዎችም ይሄንን ቃል ይናገሩታል ነው የሚለው አላህ። ፋይደቱ ምንድነው? አንደኛ የነብዩን አለይሂ ሰላቱ ወሰላም ነብይነት ለማረጋገጥ ነው ይሄንን አስቀድሞ የተናገረው። በምን መልኩ ነው የሚረጋገጠው? ማን ነው የሚነግረኝ? ገና ማወላሁም አን ቂብለቲሂም التي ሳይሉ እንዲህ ይሉሃል ብሎ ነገራቸው ነብዩን አለይሂ ሰላቱ ወሰላም። ታዲያ የነብዩ ነብይነት ማረጋገጫው የት ላይ ይገኛል? አልገባችሁና ጥያቄው ሳይገባችሁ ከመለሳችሁ ከጅምሩ ትወድቃላችሁ። ሰየቁሉ السفهاء من الناس እስከ መጨረሻው ድረስ ኢላ ሲራጥ ሙስተቂም የሚለው አባባል የነብዩን ነብይነት ያረጋግጣል ነው የሚለው። የት ላይ ነው? ናም ጋይብ አህሰን ገና ሳይሉ ወደፊት ይሉሃል ተብለው ነገ ምን እንደሚሉ አይታወቅም። እነሱ እንኳን ይሄን ለማስተባበል ብለው ሳይሉ አልቀሩም። እርግጠኞች እንደሚሉ መሆኑ መናገሩ ነብይ መሆናቸውን አይደል የሚያሳየው? ነብዩ ነው እንጂ ታዲያ ማን ይነግራቸው ነበር? ወከዛሊከ ጀዐልናኩም ኡመተን ወሰጠን፣ እንደዚህ ምርጥ ህዝቦች አደረግናችሁ። ወሰጥ ማለት ኺያር ምርጦች ለማለት፣ ወሰጠን ማለት ደግሞ መካከለኛ፣ መካከል ማለት በዚህም ጫፍ ላይ ያልሆኑ በዚህም ጠርዝ ላይ ያልወጡ መካከለኛዎች خير الأمور أوسطها በዚህም በጣም ጫፍ ላይ ያልደረሱ በዚህም ጫፍ ላይ ያልደረሱ لا في التكفير ولا في الإفراط ولا في التفريط። وكذلك ልክ እንደዚሁ جعلناكم አድርገናችኋል أمة وسطا ምርጥ ህዝቦች አድርገናችኋል لتكونوا شهداء على الناس የሰው ዘር በሰው ዘሮች ላይ ምስክር ትሆኑ ዘንዳ እናንተ ምርጦች ሆናችሁ። ነቢያቶች የቂያም ቀን ይጠራሉ። አላህ Subhanahu Wa Ta'ala ይጠራቸውና ለህዝቦቻችሁ አድርሳችኋል፣ ህዝቦቻችሁ ምን አሏችሁ ይላቸዋል። ነቢያቶች እኛ መልእክታችንን አደረስን፣ ህዝቡ ግን እንዲህ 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 አለን ብለው ህዝቡም ቢያላቸው ይናገራሉ። ማነው ምስክራችሁ ይላሉ። ኡመት መሐመድ የሙሐመድ ኡመቶች ናቸው። የሙሐመድ ኡመቶች ይጠሩና እንዲህ ለምን መባላቸውን በምን አወቃችሁ? ነቢያችን አለይሂ ሰላቱ ወሰላም ባስተማሩን ቁርአን ተምረነው ይላሉ። ثانيا توطيد نفس الرسول صلى الله عليه وسلم والمؤمنين به حتى لا يضرهم عند سماعه من السفهاء. ሁለተኛው አስቀድሞ ማውራቱ ጥቅሙ ለማዘጋጀት ነው። ሲነገር ሰዎች እንዳይበሳጩ እንዲህ ሊባል ይችላል ብለህ ጭንቅላትህን አሳምነህ እንድትጠብቅ ነው። ويكون الرسول عليكم شهيدا መልእክተኛው በእናንተ ላይ ምስክር ይሆን ዘንድ እናንተ ለሰው ዘሮች ምስክር ልትሆኑና ነብዩ ደግሞ አለይሂ ሰላቱ ወሰላም በእናንተ ላይ ምስክር ይሆን ዘንድ ነው። وما جعلنا القبلة التي كنت عليها አንተ የነበርክበትን ቂብላ የድሮውን አላደረግንም ኢላ ሊናለም ለማወቅ ይፋ ለማውጣት ለማጋለጥ ብለን እንጂ መየተቢዑ الرسول ممن ينقلب على عقبيه መልእክተኛውን አሚን ብሎ የሚከተለውንና ወደዚህ ዙሩ ሲባል አይ እኔ ወደዚህ ሲሆን ነው እንጂ የምከተለው ወደዚህማ ከሆነ አልቀበልም ብሎ የሚዞረውን ለመለየት ነው። ቂብላ ላይ ብዙ ሰዎች ተልፈስፍሰዋል። وإن كانت لكبيرة وإنها كانت لكبيرة የዚህ የቂብላ መቀየር ታሪክ ከባድ ነበረ። ኢላ على الذين هدى الله አላህ ቀናውን መንገድ ያስያዘው ሰው ሲቀር እነሱማ አልከበዳቸውም። እኛ ምን ቸገረን? ዛሬ ወደዚህ ዙሩ ነገ ወዲህ ከዚያም ወዲህ ብንባል በተባልንበት ቦታ መዞር ነው ያለብን አሉ። ወማ ካነ الله ሊዩዲع ኢማነኩም እምነታችሁን ሊያጠፋባችሁ አላህ አይፈልግም። ቂብላው ሲዞር ተደናገጡ ሰሃባዎች። መጀመሪያ አሚን ብለው ተቀበሉ። ምንድነው እሱ አሚን የማለታቸው አንድ ነገር ልንገራችሁ፣ አንድ ታሪክ፣ የሚገርም ታሪክ። ነብዩ አለይሂ ሰላቱ ወሰላም ዙሁር ላይ ቂብላ ዙሩ ተብለው ቂብላ ሰገዱ፣ ወደ ካዕባ ሰገዱ። ያልሰሙ አሱር ላይ መስጂድ ቂብለተይን ወደ ቤተል መቅዲስ ይሰግዳሉ። የሆነ ሰው ያጠገባቸው ሲያልፍ አላ ኢነ القبلة حولت الى الكعبة አላቸው። ቂብላ እኮ ወደ ካዕባ ዙሯል አላቸው። ዞር ብሎ ሰገዱ። ሁለት ረካዓ የቀረው ሞሉ። አሁን እናንተ እንዲህ ታደርጋላችሁ። የሆነ ወሬ ቢደርሳችሁ እንዴት፣ ለምን፣ ከማን፣ በምን ምክንያት አይደል? አምስት ጥያቄዎች አላሉ። አምስት ፎርሙላ አላሉ። እንዴት፣ መቼ፣ ለምን፣ ማን፣ በምን አይነት የሚል ጥያቄ አይቀርም አለ። በቃ የተለመደ ስራ ቢሆን እኮ ነው የምታውቀው ሰው ቢሆን። አማ ሰሐበት ሙሐመድ ሰለላሁ ዐለይሂ ወሰለም አላ ኢነ القبلة قد حولت ዞር በቃ እንዲህ እኮ ነው ስውር። ኸምር የተከለከለ ጊዜ የመጨረሻው አያ ሲወርድ እየጠጡ የሆነ ግብዣ ላይ ሆነው አመራቅ ነው እያሉ ኢነመል ኸምሩ አለ አንድ ወጥቶ አንድ የሰማው ቁርአን የወረደውን የሰማው ኢነመል ኸምሩ ሲል ቀስ አለ። ሊጠጣ የነበረው ሰው إنما الخمر والميسر والأنصاب والأزلام رجس ሲል መለስ አደረገ። ከዛ فهل أنتم منتهون ሲል እንደዚህ ደፋው። ያነሳውን እኮ ነው ስንጨርስ እንግዲህ አላለም። ሲብغة الله እኮ እንደው وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه وإن كانت لكبيرة إلا على الذين هدى الله. አላህ ቀናው መንገድ ያስያዘው ሰው ካልሆነ በስተቀር መቀበል ከባድ ነው። የተቀበሉማ እኮ በጣም ቀለላቸው። طهرني يا رسول الله መጥቶ ግደሉኝ እኮ ነው። ሄደሽ ሂጂና እስኪ ተቀስ ብለሽ ስትወልጂ ነይ። ስትወልድም ልጇን አንጠልጥላ ይኸው ወልጃለሁ። አይተዋት አሁን ሂጂና ምግብ ሲበላ ነይ። በዚያው ብትቀር ፖሊስ አይልኩባት ነቢ አለይሂ ሰላቱ ወሰላም። መጣች። ወኢነሃ ማለት ይሄ የአላህን ህግ መቀበል ለከቢራ ኢላ ዐለ الذين هدى الله። ለዚህ ነው እኮ እንቅልፍ አያጠቃ፣ ብርድ አትፈራ፣ ፀሐይ አትፈራ ምናምን። ወማ ካነ الله ሊዩዲع ኢማነኩም። ልክ ይሄ ነገር ሲከሰት የተቆጩት ምንድነው? ቂብላው ወደ ቤተል መቅደስ እየተሰገደ የሞቱ ሰዎች አሉ። አይ ልፋት፣ አይ ልፋት፣ አይ ልፋት አሉ ሁሉ። አሁን እኛን የመሰሉ ሰዎች ወደ ካዕባ ዙሮ ሳይሰግዱ ሞቱ። በቃ ባዶ ሊቀሩ ነው። ወማ ካነ الله ሊዩዲع ኢማነኩም አይ ሰላተኩም፣ ሶላታችሁን አላህ አያጠፋባችሁም። እንዴ ወደ ቤተል መቅደስ ሲሰገድ አላህ አዞ አይደል እንዴ ሲሰገድ የነበረው ሶላት ነው። አይዟችሁ ኢነላህ ቢናስ አላህ ለሰዎች ረኡፍ ረሂም ለረኡፍ ረሂም አዛኝና ሩህሩህ ነውና። ማን አለበት ነበር ወደ ቤተል መቅደስ የዞራችሁትን አልቀበልም በጭራሽ ግን የምታስገድድበት አለ። ላኪን ረኡፍ ረሂም ስለሆነ አላህ አያረግም። يخبر الله تعالى بأمر يعلمه قبل وقوعه ከመከሰቱ በፊት እንደሚከሰት የሚያውቀውን ጉዳይ ነው የሚነግረን አላህ። حكمة الإخبار به قبل وقوعه تخفيف آثاره على نفوس المؤمنين إذ يفقد نقضهم المرير عنصر المفاجأة فيه فلا تضطرب له نفوس المؤمنين. በተቃውሞ ሲነሱ ሰዎች የጠበቅነው ነው ሊሆን እንደሚችል እንጠብቃለን ብለው እንዳይበሳጩና ወዳልሆነ እርምጃ እንዳይሄዱ ያደርጋቸዋል ነው። حصل هذا لما حول الله تعالى رسوله والمؤمنين من استقبال بيت المقدس الصلاة إلى الكعبة. ይህ ክስተት የተከሰተው ማወላሁም የሚለው ነገር የተናገሩት ከካዕባ ወደ ቤተል መቅደስ ዙሩ በተባለበት ጊዜ ነው። ولعلة الاختبار التي تضمنتها الآية التالية የሚቀጥለው ያለው ፈተናውን ለማየት ነው። ፈተና ነው። ወደ ቤተል መቅደስ እንድትሰግዱ ቆይታችሁ ወደ ካዕባም የመዞራችሁ ነገር ለፈተና ነው ይላል ቁርአን። የት ላይ ነው ፈተና ነው ያለው? ፈተና ነው ያለበት ቦታ የት አለ? ላላ ፈተናው እሱ አይደለም። يلا ፈልጉ። كيف؟ ايوه التي كنت عليها إلا لنعلم من يتبع الرسول، لنعلم من يتبع الرسول ممن ينقلب على عقبيه. ወደኋላ ወደፊት የሚለውንና አሚን ብሎ ዙር እሺ፣ ተቀመጥ እሺ፣ ተነስ እሺ፣ በቃ ለምን ብሎ የማይጠይቅ ይሄ ማን እንደሆነ ለማወቅ ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم.
الله بالناس لرؤوف رحيم. ولعلة الاختبار التي تضمنتها الآية التالية فأخبر تعالى بما سيقول السفهاء من اليهود والمنافقين والمشركين، وعلم المؤمنين كيف يردون على السفهاء فقال: قل لله المشرق والمغرب يهدي من يشاء إلى صراط مستقيم. فلا اعتراض عليه بوجه عباده، يوجه عباده حيث يشاء ويهدي من يشاء إلى صراط مستقيم. وكذلك جعلناكم أمة وسطا أي خيارا عدولا كما هديناكم إلى أفضل قبلة ማለት ነው። ከቂብላዎቹ ሁሉ ወደ ምርጡ ወደ ካዕባ እንዳዞርናችሁ ሁሉ እናንተም ምርጥ ሰዎች ናቸው፣ ምርጥ ሰዎች ናችሁ። كما هديناكم إلى أفضل قبلة وهي الكعبة قبلة إبراهيم عليه السلام جعلناكم خير أمة وأعدلها فأهلناكم بذلك للشهادة على الأمم يوم القيامة. እናንተ የጥሩ ቂብላ የቂብላዎች ሁሉ ምርጥ ቂብላ ተቅጣጮች እናንተ ከህዝቦች ሁሉ ምርጥ ህዝቦች በመሆናችሁ በሌላው ህዝብ ላይ እንድትመሰክሩ አደረግናችሁ ነው የሚለው አላህ። إذ أنكروا أن رسلهم قد بلغتهم رسالات ربهم መልእክተኞቻቸው ሁሉ የአላህ መልእክት አላደረሱም ብለው ሲክዱ እናንተ አድርሰዋል እንድትሉ ሆናችሁ። وأنتم لذلك لا تشهد عليكم الأمم ولكن يشهد عليكم رسولكم እናንተ ግን የሚመሰክሩላችሁ ታላቁ ነብይ ናቸው عليه الصلاة والسلام. وفي هذا من التكريم والإنعام ما الله به عليم. ومن هذا التكريم أنهم إذا شهدوا على أحدهم بالخير وجبت له الجنة. سبحان الله. የነቢይ ኡመቶች ካላቸው ክብር ምርጥነት አንዱ ከሚያመለክተው አንዱ የመሰከሩለት በደግነት የመሰከሩለት ሰው ሁሉ ጀነት ይሆናል። ነብዩ አለይሂ ሰላቱ ወሰላም አንድ ቀን መረት ጀናዘቱ فأثنى عليها خير فقال رسول الله صلى الله عليه وسلم وجبت وجبت وجبت. ነብዩ አለይሂ ሰላቱ ወሰላም አብረው ሰሃባዎቻቸው ጋር ቁጭ ብለው የሆነ ጀናዛ አለፈ። የጀናዛ ሲያልፍ ያ ሰላም ሁሎችም ያ ጥሩ ሰው ነበር፣ መልካም ሰው ነበር፣ እንዴት ያለ ሰው ነበር አሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወጀበት ወጀበት አሉ። ሌላ ደግሞ ጀናዛ መጣ። ማን ነው ይሄ? ማን ጀናዛ ነው ሲባል ይሄ መጥፎ ሰውዬ፣ ያኛው አይ ይሄ ሰውዬ መሬት አረፈችው እኛም አረፍነው አሉ። ወጀበት አሉ ነብዩ አለይሂ ሰላቱ ወሰላም። ተረጋገጠለት ተረጋገጠለት አሉ ለሁለቱም። ምንድነው ወጀበት? የፊተኛውስ መረጋገጥ አሁንስ ምንድነው ወጀበት ማለት? የፊተኛው እናንተ ኸይር ስለተናገራችሁለት ጥሩነቱ ስለተረጋገጠ ጀነት ለሱ ሆነ ማለት ነው። ይሄ በመጥፎነቱ የመሰከራችሁበትም መጥፎ ነው ማለታችሁ ነው፣ ጀሃነም ለሱ ሆነ ማለት ነው አሉ። ورد في الصحيح عن البراء قال مات قوم كانوا يصلون نحو بيت المقدس ወደ ቤተ المقدስ ይሰግዱ የነበሩ ሰዎች ሙተዋል እዛው እየሰገዱ። فقال الناس ما حالهم في ذلك እንደው ምን ይሆን ምን ይበጃቸው ይሆን ወደ ካዕባ ሳትዞሩ ተብለው ይጠየቁ ይሆን ብለው ተጨንቀው ነበር። وما كان الله ليضيع إيمانكم إن الله بالناس لرؤوف رحيم ይላል الله سبحانه وتعالى. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.